እግዚአብሔርን ማየት እፈልጋለሁ። ድሮ ነው አሉ። አንድ ወጣት መጣና አንድን የበቁ አባት
አባቴ እግዚአብሔርን ማየት እፈልጋለሁ
ብሎ ጉጉቱን ነገራቸው። ጥሩ ዓይን፣ ጥሩ ጆሮና ጥሩ እጅ ካለህ እግዚአብሔርን ማየት መስማትና መዳሰስ ትችላለህ።
አለኝ አባቴ።
እንግዲያውስ ና እንሂድ ላሳይህ ብለው ከበዓታቸው ወጥተው በረሃውን ማቋረጥ ያዙ።
ታዲያ ግን እግዚአብሔር የት ነው የሚገኘው?
የትም ቦታ።
መቼ መቼ ነው የሚገኘው?
ሁል ጊዜ።
ታዲያ ለምንድን ነው የማናየው?
አይ ልጄ፣ እግዚአብሔር ስለማይታይ ሳይሆን ሰዎች ስለማያዩት ነው። እግዚአብሔር ስለማይናገር ሳይሆን ሰዎች ስለማይሰሙት ነው። እግዚአብሔር ስለራቀ ሳይሆን ሰዎች ስላልቀረቡት ነው ሲሉ በትራቸውን ደገፍ በማለት እየተራመዱ መልስ ሰጡት። ጉዞ እየቀጠለ ነው። ጭው ባለው በረሃ ውስጥ አልፎ አልፎ ብቻ ዛፎች ይታያሉ። አሞራዎችም በሩቅ ርቀት በሰማይ ግርጌ ያልፋሉ። የአሸዋው ሙቀትና ነጸብራቅ ዓይን ይበዘብዛል። ወጣቱና አባ ይጠያየቃሉ።
ግን እርስዎ እግዚአብሔርን አይተውት ያውቃሉ?
አዎ፣ በደንብ አይቼዋለሁ።
ሲያገኙት በምን አወቁት?
በስራው። ወጣቱ ረጋ ማለት ጀመረ። መንገዱ ጉልበቱን ፈተነው። ዋዕዩና ሙቀቱ አቅበቱን አሟሸሹበት። ፀሐዩ ሲገር ትንፋሹን ቁርጥ ቁርጥ ማድረግ ጀመረ።
እግዚአብሔር ግን ለምንድን ነው ለእኔ እስከዛሬ ያልተገለጠልኝ?
አላየኸው አላወቅኸው ይሆናል እንጂ ሳይገለጥልህ አይቀርም።
እንዴት?
አይ ልጄ፣ ሰዎች እግዚአብሔር ከተለየን ኑሯችን ይናጋል፣ ሰው መሆናችን ይቀራል፣ እንሞታለን፣ ያውም የቁም ሞት። ስለዚህ እግዚአብሔር ከእኛ ጋር ነው። የትም ብንሄድ ምንም ብንሆን አይተወንም። እኛ ግን የእግዚአብሔርን ሥራ የሰው ብቻ አድርገን ስለምናምን የሚሰጠንን እንቀበላለን እንጂ ሰጪውን አናውቀውም። በስራው እንደሰታለን እንጂ ሰሪውን አናመሰግነውም። ስለዚህ እግዚአብሔርን አናየውም፣ አናውቀውም።
አልገባኝም አባ።
ውሃ ጥሙ እየጨመረ ነው። ጉሮሮው እየነቃ ሆዱ የተሰነጠቀ መሰለው። በረሃው ደግሞ አያልቅም። አሞራዎች በሰማይ ግርጌ ያልፋሉ። ቆይ ልጄ፣ እንዲህ ያለ ነገር በትምህርት አይገባም፣ በኑሮ ነው እንጂ። እግሮቹ የመቆም ያህል ነው የሚራመዱት። ከአባ እኩል መጓዝ አልቻለም። መቅኒው የፈሰሰ መሰለው። ሰውነቱ እንደ ዋልካ አፈር ተሰነጣጥቆ ንቃቃት የፈጠረ መስሎ ተሰማው። ቆመ። ቀጠለና ጎንበስ አለ። ሲያጠቃልል ወደቀ።
አባ እግዚአብሔርን ሳላየው መሞቴ ነው?
እንዲያውም አሁን የበለጠ ታየዋለህ። ጠብቀኝ፣ ከማዶ መንደር ውሃ ለምኜ ላምጣልህ ልጄ አሉት። አባ ደግፈው ዛፍ ስር ካስተኙት በኋላ ተኛ። አባ መንገዳቸውን ቀጠሉ። ዱም ዱም፣ ዘም ዘም፣ ኳ ኳ ኳ። በሰማይ ግርጌ ይጓዙ የነበሩት አሞራዎች በዙሪያው ተሰበሰቡ። ማን ነው? ከየት የመጣ ነው? የሚባባሉ መሰለው። ያያቸዋል፣ ይሰማቸዋል። እግሩና እጁን አንቀሳቀሰ። ሊከላከል ግን አልቻለም።
አባ ሳይመጡ እግዚአብሔርን ሳላየው መሞቴ ነው
አለና እንባው ዝርግፍ አለ። የጣዕር እንባ። አንዱ አሞራ እግሩን ነካ ነካ አደረገው። ሌሎቹም ጠጋ ጠጋ አሉ። አንድ ሁለቱ ክንፋቸውን ዘርጋ አድርገው ወደ ራስጌው ተጠጉ። ሊገንዙት ተጠራርተው የመጡ እድርተኞች ነበር የሚመስሉት። ኃይለኛ ነፋስ ተነሳ። አቧራን እያነሳ በላዩ ላይ የሚያንሸራሽር ነፋስ ክብ እየሰራ ጨዋታ ቀጠለ። ደግሞ የሚገርመው ነገር ጉዞው ወደ ወጣቱ ነው። ዓይኑን ሸወርወር አድርጎ ለማየት ሞከረ። መጥቷል።
አይ ታፍኜ ልሞት ነው። እግዚአብሔርን ሳላይ ቢቀር ይሻለኝ ነበር።
አሞራዎቹ እየተነሱ በረገጉ ወደ ሰማይ ራስጌያቸው። ያ አውሎ ነፋስ እንደ መልካም ብርድ ልብስ አሸዋውን አልብሶት ሄደ።
ከጭንቅላቱ ቀና ብሎ ስለነበር እሱን ማረው። የቀረው አካሉ ተቀበረ። ሸለብ ሸለብለብ ልቡ ስልም አለ። በቃ ይንገጫገጫል። ይንገጫገጭና ያመዋል። ያመውና ይጓዛል። ነቃ። ይነቃና ያያል። ሲያይ ጣራና ግድግዳ ይታየዋል። ከጣራ ግድግዳው መካከል ሰዎች ቆመዋል። ከሰዎች እጅ ላይ የተሳለ ቢላዋ አለ። ቢላዎቹ ደግሞ ይጎሻሸማሉ።
አረዱኝ በቃ።
አለ በልቡ። ውሃ ጥሙ እያነቃቀው ውሃ ድምፅ ለማሰማት ሞከረ። ሰሚ ግን አላገኘም። ቢላዎቹ ተጎሻሸሙ። እየተሳሳቁ ወደ እርሱ መጡ። ውሾችና ሰዎች ከውጭ ጮኹ። ቢላዎቹ ቆም አሉና የሚያጎሻሽሟቸው ሰዎች ተጠቃቀሱ። በማይገባው ቋንቋ ተነጋገሩ። አባ ገቡ። ሰዎቹ ደነገጡ። ደብል የለበሰ፣ መቁጠሪያ የያዘ፣ ሰንሰለት የታጠቀ፣ ቆብ የደፋ ሰው አይተው አያውቁም። ሪዞ የተንዠረገገ፣ በትር የያዘ፣ ጸጉሩ የተገመደ መነኩሴ አይተው አያውቁም። አምላክ መሰሏቸው። ደንግጠው ወደ ጥግ ሸሹ። አባ ጠጋ ብለው ውሃውን አጠጡት። የሚያዩት ነገር ገርሟቸዋል። አባ በእጃቸው ምልክት የሚበላ ስጡን አሏቸው። ፍየሉን እየሳቡ አመጡላቸው። ታረደ፣ ተጠበሰ። ወጣቱ በላ። የዘላኖቹን ወተት ጠጣ። ብርታት፣ ጥንካሬ ተሰማው። ምንጣፍ አመጡላቸው። አባ አረፍ አሉ። ዘላኖቹ ደንግጠዋል፣ ተገርመዋል። የወጣቱ አምላክ ክፉ ስራቸውን አይቶ ሊፈርድባቸው ሳይመጣ አልቀረም። ግመል ጫኑላቸው፣ ስንቅ ሰጧቸው። እግራቸው ስር እየወደቁ ተሰናበቷቸው።
አባ።
አቤት።
በረሃ ውስጥ እግዚአብሔርን አየሁት።
የት አየኸው?
በረሃ ውስጥ።
እንዴት አድርገህ ልጄ?
አውሎ ንፋስ አምጥቶ አሞራዎችን ሲያባርር፣ ዘላኖችን አምጥቶ ከተቀበርኩበት አሸዋ ሲያወጣኝ፣ እርስዎን አምላክ አስመስሎ አምጥቶ ከመታረድ ሲያድነኝ፣ በዘላኖቹ ልቦና ገብቶ በፍቅር ሲሸኘኝ።
በቃ እንመለስ ልጄ፣ እግዚአብሔርን አግኝተዋል። ግመሎች በበረሃ ሲጓዙ ዱካቸውን እንዲተው አድርጎ ባይፈጥራቸው ኖሮ እኔም አንተን ተከትዬ መምጣት ባልቻልኩ ነበር። ይህን መቁጠሪያና ሰንሰለት ባላደርግ ኖሮ ሰዎች አይፈሩኝም ነበር። አየህ፣ እግዚአብሔር ስንለብስም ስንበላም ስንተኛም ስንጓዝም ይታየናል። ችግሩ ሰዎች አናየውም፣ ይነግረናል፣ ግን አንሰማውም። ካጠገባችን የራቀ ስለሚመስለን ተስፋ እንቆርጣለን።
አባ፣ እኔም እኮ ተስፋ ቆርጬ ነበር።
እግዚአብሔር ግን በአንተ ተስፋ አልቆረጠም። በል አሁን ወደ ሀገር ተመለስና እግዚአብሔርን ማየት ማግኘት የምትፈልጉ ስራውን አስተውሉ፣ ውለታውን አስቡ፣ ሕይወታችሁን መርምሩ። በዚህ መሃል እግዚአብሔርን ታገኙታላችሁ በላቸው። ወስብሐት ለእግዚአብሔር።